ሰላም ሰላም፣ ውድና የተከበራችሁ የራቢያ ምክቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ። ዛሬ እንግዲህ በ social media ብዙ ጊዜ የሚሰቃዩ በኢትዮጵያ በሀገራችን የሚኖሩ የቤት ሰራተኞችን ጉድ ነው የምነግራችሁ ማለት ነው። እቺ የምታዋት እህታችን በወሊንሶ በቤት ሰራተኝነት ለረጅም ጊዜ ስታገለግል የቆየች በአሰሪዎቿ ከፍተኛ በደል ተፈጽሞባታል። በግቢ ውስጥ በሽቦ እጇንና እግሯን አስረዋት ለረጅም ጊዜ ግቢ ውስጥ ደብቀዋት ቆይተው እንደ አጋጣሚ በመብራት ኃይል በኤሌክትሪክ ስራ ላይ የተሰማሩ ሰዎች አይተው ለፖሊስ ጥቆማ ሰጥተው አሰሪዋን በቁጥጥር ስር አውለዋል። አሰሪዋ የወሊሶ ሆስፒታል ሰራተኛ ናት ይላል ማለት ነው። ምን አይነት እንደሆኑ ባላውቅም የጭካኔያቸው ጥግ ይሄ ነው ተብሎ አይገመትም። ተደብድበው እንዳትሞት እንዳሽር አድርገው ደብድበው ከዛ በኋላ ደግሞ ውጭ ላይ አስረው እጅና እግሯን በብረት አስቀምጠዋታል። እንግዲህ ይሄ ኤሌክትሪክ ለማስተካከል የሄደ ሰው አይቷት ነው ለፖሊስ አመልክቶ እንደገና ያች ልጅ ከዛ ሩሃ የተረፈው ማለት ነው። አንድ ሰው ተምሮ እንግዲህ እቺ ሴት ዶክተር ናት አሉ አሰሪዋ ማለት ነው። በምን አይነት ትምህርት ተመርቃ ነው? በምን አይነት በጫን እኔ እንጃ። እቺ አይደለም ዶክተር ሲጀምር አእምሮ ያላት ናት። በአዲስ አበባ የሚኖሩ እነዚህ ሀብታም ናቸው የሚባሉ ባለስልጣናት ማለት ነው ከክፍለ ሀገር ምንም የማያውቁ ህጻን ልጆች እያስመጡ በሰራተኝነት ይቀጥራሉ። ደመወዝ ቢከፍሉ ትንሽዬ ደመወዝ፣ ለሳሙና የማይሆን ደመወዝ እየከፈሉ ምግብ ቁርስ በልተው ምሳ አይበሉ እራት አይበሉ ሆዳቸው ታጥፎ እየሰሩ ከዛም አልፎ ደግሞ የሚደበድቡ አሉ። ዛሬ 15 ቀን አልሆነውም አንዲት እንደዚህ አንድ ሰራተኛ አዲስ አበባ አሰሪዋ ኮምፒውተር ሰረቅሽ ብሎ ደብድቦ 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 ድብዳቤ ሲበዛባት አይ እኔ እንደዚህ ከመሆን ሞቴን እመርጣለሁ ብላ ራሷን በፎቅ ወርውራ አትሙች አላት ነፍስ ሱቅ ላይ አርፋ ከዛ ሆስፒታል ተወሰደች። ለምን እኛ ዛሬ ሰራተኞችን የቀጠርነው ወይም የቀጠሩት ስላላቸው ሊሆን ይችላል። ዓለም ትዞራለች። ነገ ደግሞ እነሱ ያጣሉ። ልጆቻቸው ምን ላይ እንደሚደርሱ የማያውቁ ሰዎች፣ ከአሁን ከደቂቃ በኋላ ምን እንደሚፈጠር የማያውቁ ሰዎች ሰው ላይ እንደዚህ ጭካኔ በተሞላበት መንገድ ድሃዎችን መበደል ይሄ አግባብ ነው ወይ? አንድ ትልቅ ሰው ናቸው፣ የተከበሩ ሰዎች ናቸው ተብለው ከሚገመቱ ሰዎች ውስጥ ገና ልጆችን ከክፍለ ሀገር እያመጡ እያሰቃዩ እንደዚህ ማድረጋቸው አግባብ ነው? አግባብ አይደለም። አእምሮ ያለው ሰው ማለት ነው። በጣም በኢትዮጵያ ውስጥ እየኖሩ አሰሪዎችና ሰራተኞች በጣም በአሰሪዎቻቸው ሰራተኞች በጣም ነው የተሰቃዩት። በጣም እንዴ ይህን ያህል ክፋት እንዴ! ሰው ሊሳሳት ይችላል። ሰራተኛ ከተሳሳተች ውጪ ሂጂ አልፈልግሽም ማለት እየተቻለ ድብድብ አድርገው እንደፈለጉ ከተጫወቱባት በኋላ ከዛ ደግሞ ውጭ የቤታቸው ግቢ ውሻም እንደዛ አይደረግም እንዴ! ውሻ በር እኮ ነው የሚዘጋበት። እሷን ግን እግሯንና እጇን እስር አድርገው እንዳትሞት እንዳሽር አድርገው አስቀምጠዋታል። ይሄንን ልጅ አላህ ባይልክላት እች ልጅ ሙታ ነበረ ማለት ነው። ይሄ ልጅ ሲያይ በዛ በአካባቢ ላለ የፖሊሶች ጠቁሞ ነው ያስወጣት ማለት ነው። በጣም ባለጌዎች ናቸው። በጣም በጣም እየተደጋገመ በአዲስ አበባ ላይ ሰራተኞች ላይ የሚፈጸመውን ድርጊት መቃወም አለብን።
ሰዓት ራሳችሁን ጠብቁ ነው።
ኧረ አረብ ምን አለ እንዴ?
ለዚህ ዩቲዩብ አዲስ
አረብ ለምን አይገለኝም? እውነት በጣም መጥፎ ሀበሻዎች አሉ።
like፣ share
በጣም
በነገራችን ላይ like እየረሳችሁ ነው። ለምን
ልትጠነቀቁ ይገባል።
Like እያረጋችሁ አይከፈልበትም like ማድረግ።
ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ።
Like በማድረግ አበረታቱን። በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ።
ለዚህ ዩቲዩብ አዲስ ከሆናችሁ subscribe ማድረግ አይርሱ አትርሱ ማለት ነው።